ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ አንድ ወላጅ ከልጆቹ መካከል ለአንዱ ብቻ ንብረቱን በቁም ስጦታ ቢሰጠው ወይም ልጆቹን ትቶ ለሌላ ለፈለገው ለማንኛውም ሰው የቁም ስጦታ ቢሰጥ፣ እነዚህ ከዚህ ግለሰብ ምንም አይነት ንብረት ያልደረሳቸው ልጆቹ ወይም ሕጋዊ ወራሾቹ ከዚህ ሰው ንብረት፣ ከዚህ ወላጃችን ንብረት ምንም አላገኘንም፣ በቁም ስጦታው ከውርስ ተነቅለናል ወይም ጉዳት ደርሶብናል ብለው ክርክር ቢያቀርቡ በሕጉ እንዴት ይታያል? ይሄ ስጦታ ውልስ ይፈርሳል ወይ? ሕጉ በምን አግባብ ያስተናግደዋል የሚለውንና እንደዚሁም ደግሞ በቁም ስጦታና በኑዛዜ መካከል ያለውን ልዩነት ምንድን ነው የሚለውን ለእናንተ የሕግ ምክርና ትንታኔ የማቀርብላችሁ ነው የሚሆነው። ባለኝ የስራ አጋጣሚ በፍርድ ቤት ከሚቀርቡ ክርክሮች መካከል፣ በተግባር ከሚቀርቡ ክርክሮች መካከል አንድ ሟች ለሕጋዊ ወራሾቹ ሆነ ለሌላ ሰዎች የቁም ስጦታ አድርጎ ከሞተ በኋላ ከሟች ምንም አይነት ንብረት ያላገኙ ወይም ደግሞ ኑዛዜ አድርጎ ከአንድ አራተኛ በታች ጉዳት የደረሰባቸው የሟቹ ሕጋዊ ወራሾች ሟች በቁም ስጦታ ከመካከላችን አንዱን ብቻ ነጥሎ ወይም ደግሞ ለማይወለድ ለሌላ ግለሰብ የቁም ስጦታ ስለሰጠና ያንን ንብረት ደግሞ ለእኛ ሳይደርሰን አንድ ሰው ብቻ ጠቅልሎ ስለወሰደው ከውርስ ስለተነቀልን የሟቹ የቁም ስጦታ ይፍረስልን የሚል በፍርድ ቤት ክርክር ሲያቀርቡ ይታያል። ይህ ሕጉ እንዴት ያየዋል? እንደዚሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጣቸው አስገዳጅ የሕግ ትርጉሞች ምን አይነት ውሳኔዎችን ወስኗል የሚለውን ይህን ጠቃሚ የሆነ የሕግ ምክርና ትንታኔ ለእናንተ የማቀርብላችሁ ነው የሚሆነው። በመጀመሪያ ግን ግንዛቤው እንዲኖራችሁ በቁም ስጦታና በኑዛዜ መካከል ያለው ልዩነት ምንድን ነው የሚለውን በሚገባ ቋንቋ በቀላል አቀራረብ የማቀርብላችሁ ነው የሚሆነው። እንግዲህ የኑዛዜና የቁም ስጦታ ልዩነታቸው፣ ኑዛዜ የሚፈጸመው፣ ልብ ብላችሁ አዳምጡ የፕሮግራም ተከታታዮች፣ ኑዛዜ የሚፈጸመው ኑዛዜ አድራጊው ከሞተ በኋላ ሲሆን የቁም ስጦታ የሚፈጸመው ግን ንብረት ሰጪው ከመሞቱ በፊት በሕይወት እያለ መሆኑን ግንዛቤ ውስጥ ማስገባት አለባችሁ። ከዚህ በተጨማሪ እንግዲህ የኑዛዜና የቁም ስጦታ ልዩነት በሕግ ፊት የጸና ለመሆን የኑዛዜ ተቀባዩን ኑዛዜ በሕግ ፊት እንዲጸና የኑዛዜ ተቀባዩን ፍቃድ አይጠይቅም። አንድ ኑዛዜ አድራጊ ከሌ ከሌ ለሚባል ሰው ተናዝዣለሁ ብሎ ኑዛዜ ማድረግ ይችላል ብቻውን። ኑዛዜ ተቀባዩ እንዲኖር ፍቃዱን እንዲገልጽ እንዲፈርም አይጠበቅበትም። ስጦታ ግን ውል ስለሆነ በፍትሐ ብሔር ሕግ ቁጥራችን 2427 2427 እና ከዛ ቀጣይ ባሉ ድንጋጌዎች የሚገዛ ስለሆነ የስጦታ ሰጪውንና የስጦታ ተቀባዩን ስምምነት ይፈልጋል። ስጦታ ተቀባዩ የተሰጠውን ስጦታ ተቀብያለሁ ብሎ መፈረም አለበት። እንግዲህ የስጦታ ውሉ እንዲጸናም የሁለቱን የስጦታ ተቀባዩንና የስጦታ ሰጪውን ፍቃድ ይጠይቃል። ስለዚህ በኑዛዜ ጊዜ ስጦታ ይሄ ኑዛዜ ተቀባዩ መገኘት አይጠበቅበትም፣ ፍቃዱን መግለጽ አይጠበቅበትም። በስጦታ ጊዜ ሲሆን ግን ኑዛዜ ማን ነው ስጦታ ተቀባዩ መፈረምና ስጦታውን የሚቀበል ስለመሆኑ ሐሳቡን መግለጽ አለበት። በቀላል አቀራረብ እንግዲህ የኑዛዜና የቁም ስጦታ ልዩነቱ ይሄ ነው። ብዙ ጊዜ ፍርድ ቤት በሚቀርቡ ክሶች ስጦታንና ኑዛዜን የመደባለቅ እንደዚሁም ደግሞ ሰዎች ይሄንን ካለመረዳት ነው እንደዚህ አይነት ክሶችን የሚያቀርቡት። ወደ ዋናው ጉዳይ ስመለስ በቁም ስጦታ ሌሎች ምንም ድርሻ ከዚህ ከሟች ንብረት ያልደረሳቸው ሰዎች ከውርስ ተነቅለናል ወይም ጉዳት ደርሶብናል ብለው ክስ ማቅረብና የስጦታ ውሉ እንዲፈርስላቸው ክስ ማቅረብ ይችላሉ ወይ? የስጦታ ውሉስ ይፈርሳል ወይ የሚለውን በተመለከተ የስጦታ ውሉ አይፈርስም። ሟች በቁም ስጦታ ንብረቱን ካስተላለፈ የሟች ሕጋዊ ወራሾች ከውርስ በዚህ በስጦታ ውሉ ስለተነቀልን የስጦታ ውሉ ፈራሽ ይደረግልን ማለት አይችሉም። ይህን ጉዳይ በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 1930 46 በሐምሌ 28 ቀን 2013 በሰጠው አስገዳጅ የሕግ ትርጉም በቁም ስጦታ የተላለፈ ንብረት በተመለከተ ሌሎች ወራሾች በስጦታው ከውርስ ተነቅለናል ማለት አይችሉም። እንደዚሁም ይሄ ስጦታ የተሰጠው ንብረት ስመ ሀብቱ ወደ ስጦታ ተቀባዩ ባይዞርም፣ ካርታ ባይሰራለትም ሕጉን የጠበቀ የስጦታ ውል በስጦታ ሰጪውና በስጦታ ተቀባዩ መካከል ካለና የቁም ስጦታ ከሆነ ካርታ እንኳን ባይሰራለትና ወደ ስጦታ ተቀባዩ ስሙ እንኳን ባይዞር ሌሎች መብት አለን የሚሉ ወራሾች በቁም ስጦታ ከውርስ ተነቅለናል ወይም ጉዳት ደርሶብናል ብለው መክሰስና ስጦታ ውሉን ማስፈረስ አይችሉም። በቁም ስጦታ ወራሾችን ከውርስ መንቀል ይቻላል፣ በኑዛዜ ነው መንቀል የማይችለው በሚል አስገዳጅ የሕግ ትርጉም ሰጥቷል። ሌላ እንደዚሁ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን እንደዚሁ አስገዳጅ የሕግ ትርጉም ልጨምርላችሁ። ግንቦት 29 ቀን 2015 ዓ.ም በሰበር መዝገብ ቁጥር 2368 50 በሰጠው አስገዳጅ የሕግ ትርጉም በቁም ስጦታ ንብረትን በማስተላለፍ ከውርስ መንቀል የሚቻል ስለመሆኑ አስገዳጅ የሕግ ትርጉም ሰጥቷል። እንግዲህ የኑዛዜ አድራጊው ለተወላጆቹ አስቀድሞ በስጦታ ንብረት ማስተላለፉ የኑዛዜ ተጠቃሚን በኑዛዜ ከውርስ መንቀል እንደ በቂ ምክንያት ሊወሰድ የሚችል ነው በሚል አስገዳጅ የሕግ ትርጉም በመሆኑም እንግዲህ በቁም ስጦታ የተሰጠው ንብረት የቁም ስጦታው በሕግ አግባብ እስከተደረገ ድረስ የቤቱ ስም ሀብት ቢዞርም ባይዞርም፣ ዞሮም ሊሆን ይችላል ሳይዞርም ሊሆን ይችላል፣ የማይንቀሳቀሰው ንብረት ስም ሀብቱ በቁም ስጦታው ከውርስ ተነቅለናል በሚል የቁም ስጦታው ይፍረስልን ብለው ማመልከትና ለፍርድ ቤት ክስ አቅርበው ይሄንን የቁም ስጦታ ማስፈረስ እንደማይችሉ ግንዛቤ ውስጥ መክተት ያስፈልጋል። ቅድም በመሃል ላይ እንግዲህ ይሄ እንዲህ አይነት ክሶች የሚቀርቡት ኑዛዜንና የቁም ስጦታን በማምታታት መሆኑን ነግሬያችኋለሁ። በፍትሐ ብሔር ሕግ ቁጥራችን 2427 አንቀጽ 2427 እና ተከታዮቹ ድንጋጌዎች መረዳት እንደምንችለው ስናነባቸው የስጦታ ውል አንድ ሰው በሕይወት እያለ ንብረቱን ለሌላ ሰው እንዲያስተላልፍ የሚፈጽመው ሕጋዊ የሆነ ተግባር ነው። እንግዲህ ኑዛዜ ደግሞ አንድ ሰው ከሞተ በኋላ ንብረቱን ለሚፈልገው ሰው በሚያስተላልፍበት የሆነ የራሱ የሕግ ተግባር መሆኑን በደንብ መረዳት ያስፈልጋል። እንግዲህ ቅድም ልዩነቱን እንደነገርኳችሁ ሁላ የኑዛዜና የቁም ስጦታ ተመሳሳይነታቸው ሁለቱም አንድ ሰው የራሱን ንብረት ራሱ ወዶና ፈቅዶ በራሱ ፍቃድ ማንም ሳያስገድደው ወደ ሌላ ሰዎች የሚያስተላልፍበት መንገድ ነው። ምክንያቱም ሰው ጥሮ ግሮ በሕይወት ዘመኑ ባፈራው ንብረት ላይ ነፃነት የመወሰን ነፃነት ሕጉ ስለሰጠው ለሚፈልገው ሰው በኑዛዜም ሆነ በቁም ስጦታ ማስተላለፍ ስለሚችልና ሕጉም ይሄንን መብት ስለሰጠው፣ ስለዚህ ይሄ እንግዲህ ይሄ ማለት ምንድነው? በኑዛዜም ጊዜ በስጦታም ጊዜ ይህ ሰው ከኑዛዜ ተቀባዩ ወይም ደግሞ ከስጦታ ተቀባዩ ምንም አይነት ክፍያ ሳያገኝ በነፃ ፍቃዱ ያለማንም የዋጋ ያለምንም ዋጋ ለሌሎች የሚያስተላልፍበት መሆኑን ልብ ማለት ያስፈልጋል። ውድና የተከበራችሁ የፕሮግራም ተከታታዮች፣ ስለዚህ ከውርስ ተነቅለናል ወይም ጉዳት ደርሶብናል ስትሉ እና ፍርድ ቤት ክስ ለማቅረብ ስትፈልጉ ሟቹ ወይም አውራሻችሁ ያደረገው ነገር ምንድን ነው? ኑዛዜ ነው ወይስ ስጦታ ነው የሚለውን መለየት መቻል አለባችሁ። አንዳንድ ጊዜ ሰዎች ንብረታቸውን ለሌላ ሰው በኑዛዜ ወይም በስጦታ ሲሰጡ ኑዛዜ ነው ወይ ስጦታ ነው የሚለውን ያደበላልቁታል። ለምሳሌ አንዳንድ ጊዜ የቁም ስጦታ ኑዛዜ ተብሎ ሊቀርብ ይችላል። ነገር ግን አጠቃላይ የሰነዱን መንፈስ በማየት ይህ ኑዛዜ ነው ወይስ ስጦታ ነው በሚል፣ ሁለተኛ ደግሞ የተጠቀሱ አንቀጾች ካሉ የኑዛዜ አንቀጾች ናቸው የተጠቀሱት ከፍትሐ ብሔር ሕጉ ወይስ የስጦታ ነው የሚለውን አጠቃላይ የዛን ሰነድ መንፈስ በማየት የቁም ስጦታ ነው ወይስ ኑዛዜ የሚለውን መለየት ያስፈልጋል። ይህንንም ጉዳይ በተመለከተ እንግዲህ የሰበር ችሎቱ በቅጽ 5 በሰበር መዝገብ ቁጥር 32 33 33 32 337 ይህንን መለየትና በዚሁ አግባብ መዳኘት እንደሚያስፈልግ አስገዳጅ የህግ ትርጉም ሰጥቷል። ይህንን የህግ ምክርና ትንታኔ እጅግ እንደምትወዱትና እንደምትደሰቱበት አልጠራጠርም። በሌላ ጠቃሚ የሆኑ የህግ ምክርና ትንታኔ እስከምንገናኝ ድረስ አብሬያችሁ የነበርኩት ጠበቃና የህግ አማካሪ ሱፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።